ማዕበል የአብዮት ዋዜማ። ደራሲ ብርሃኑ ዘሪሁን፣ ተራኪ ሱራፌል ተካ። ማዕበል። ክፍል 5።
ምዕራፍ 2። ምክንያቱም ክቡር ደጃዝማች ጎበና መዴን የገደሉ ወንበዴዎች በአገሬው ሕዝብ የተደገፉና በዝምድናም የተያያዙ በመሆኑ የአገሬውም ሕዝብ ራሱ ወንበዴዎችን ተከታትሎ ይዞ ለሕግ ለማቅረብ ግዴታ ገብቶ ነበር። ነገር ግን ግዴታውን በተግባር ላይ ፈጽሞ ባለመዋሉና በሕግ በኩልም የሰሙትን ወሬ በማቀበል እንዳይያዙ የነሱ ተባባሪዎች በመሆን ከቤታቸው ሲያበሉና ሲያጠጡ በመገኘታቸው ከወንበዴዎቹ መካከል ከላይ ስሙ የተጠቀሰው በጊዜው ሲገደል ሌሎቹ እንዳይያዙ አሾልከው አስመልጧቸዋል። የራያና ቆቦ አውራጃ ግዛት ጽሕፈት ቤት በቁጥር 2139 ታኅሳስ 22 ቀን 1964 ዓ.ም. ለወሎ ጠቅላይ ግዛት እንደራሴ ከጻፈው ከወሎ ክፍለ ሀገር ፖሊስ መምሪያ መዝገብ የተገኘ። የመልክዓ ምድር አቀማመጡ የፈረደበት ይመስል ትግሬው ወደ ሸዋ ሲዘምት፣ ሸዋ በትግሬ ላይ ክተት ሲል፣ አማራው አዳሉን ለመውረር ቆላ ሲወርድ፣ ኦሮሞው ለመበቀል ደጋ ሲወጣ፣ ወሎ ለብዙ ክፍለ ዘመናት ጦረኛ ሲተላለፍበት፣ ሰራዊት ሲራኮትበት፣ ሲራገጥበት፣ ሲፋለምበት፣ ወታደር ሲመራበት፣ አንዱ ሲዘርፈው ሌላው ሲያቃጥለው ኖሯል። ከዚህም መተላለፊያነት ከዚህም መገናኛነት ጎሳና ጎሳ እየተቀላቀለ እየተዳቀለና እየተደባለቀ ሃይማኖት እየተደራረበ ልዩ የሆነው የወሎ ባህል ወጥቷል። ኦሮሞ የማይናገር ኦሮሞ፣ ያልተጠመቀ ክርስቲያን፣ የሰሞኔ የሚገብር እስላም የሚገኘው በወሎ ብቻ ነው። የተሸነፈ መኳንንት ግዛቱን ሲነጠቅ፣ የታረቀ ባላንጣ አገር እንደ ካሳ ሲከፍል፣ ክርስትና የተነሳ የእስላም መኳንንት አንዱን ቀበሌ ለደብር አለቅነት ሲሸልም፣ ያገለገለ ነፍጠኛ መሬቱን ከነገበሬው ሲሰጥ፣ ከድቷል ወይም ሸፍቷል የተባለ ባላገር መቀጫ መቀጣጫ በርስቱ ላይ ገባር እንዲሆን ሲፈረድበት፣ በየጎጡ በየመንደሩ በየቀበሌው የተለያየ የመሬት ስሪት ተተከለበት። የቋሚ ጋላ መሬት፣ የተነቃይ ጋላ መሬት፣ የአለንጋ መሬት፣ የአሊ ገባር መሬት፣ የባለ ጉልበት መሬት፣ የመልከኛ መሬት፣ የጋነገብ መሬት፣ ሌላም ከ100 የሚበልጥ የመሬት ስሪት አይነት የሚገኘው በወሎ ጠቅላይ ግዛት ብቻ ነው። ዳውላ እህል፣ ጣሳ ቅቤ፣ ብር፣ ቁና ማር፣ ጉንዶ ማር፣ አሞሌ ጨው፣ የበዓል ሙክት፣ የሻማ፣ የኩታ፣ የመጋረጃ፣ የመንግሥት ዋናው ግብር፣ የመጠን፣ የጉልበት፣ የሁዳድ ሥራ፣ የአጥር፣ የቤት ሥራ፣ የበግ ምልምል፣ የሸማ ጥቅል፣ ወሎ ወሎዬ ይህንን ሁሉ ችሎ ኖረ። ከወሎ መከራና ብሶት የወሎ ሙዚቃ ተገኘ። ጦረኛው ሲዘምት አደፋፍሮ ለመሸኘት፣ ሲመለስ ለማሞገስ፣ እረኛው በዋሽንትና በድምፅ ሲያንጎራጉር፣ ኮረዳዋ ጦር ሜዳ የቀረ ባሏን፣ ወዳጇን፣ ወላጇን፣ ዘመዷን እያስታወሰች ከወፍጮዋና ከእንዝርቷ ጋር ስትቆዝም አቅራሪዎች ዘፋኞች ወጣቸው። የወሎ መሰንቆ፣ የወሎ ክራር በአምባሰል፣ በትዝታ፣ በባቲና ባንቺሆዬ ቅኝት የትዝታና የትካዜ የፍቅርና የብሶት መገለጫ ሆነ። ወሎ በውበቱ ሲጽናና ኖረ። እየቆየ ግን ብሶት ወደ ምሬት እየተለወጠ ምሬቱም ወደ ቁጣ ሲሸጋገር ምከሯት ጎጆዬን አቃጥላታለሁ፣ ሲጨሱ እየጨሰች የበላ መስላለሁ፣ ለምስለኔው ሙክት ለጭቃው ወጠጤ ይችን ችዬ ነው ካገር መቀመጤ ማለት ጀመረ። ምሬት ወደ ቁጣ ተለወጠ። ቁጣ ማመፅን ጸነሰ። የተጸነሱትም አመጾች አልፎ አልፎ መወለድ ጀመሩ። በአንዳንድ ቀበሌ ብቻ ገበሬዎች አርሶ መብላት ካልተቻለ ጥቃት በቃን እያሉ ጫካ ገቡ። በዋጃ ቀበሌ በትራክተር እየገፉና እያፈለሱ መድረሻ ያሳጡትን አንድ ደጃዝማች አርሶ አደሩ አብሮ በመነሳት ከነወታደራቸው በቆንጨራ ገደላቸው። በዞብል ቀበሌ ሕዝብ ያስመረረና ያስለቀሰ አንድ ፖሊስ ጣቢያ ተቃጠለ። የአመጽ ድምፅ ከቀበሌ ቀበሌ፣ ከቀዬ ቀዬ፣ ከመንደር መንደር ተላለፈ፣ ተጋባ። የድርቁ ችግር አባሰው፣ አስፋፋው። በየስፍራው የምሬት ማጉረምረም እየጎላ ተሰማ። በዳገታማ ቀበሌም ሙሄ ከተሰደደ ከዓመት በኋላ ይህ የአመፅ ቡቃያ ምልክት መታየት ጀምሮ ነበር። ማሩ ሙሄ፣ የሙሄ ልጅ ባል ካሳሁንና ሌሎችም በተለይ ልጅ እግር ልጅ እግሮቹ የወጣት ወዛቸው የተንጠፈጠፈበትን ምርት ሌላ እየመጣ ሲያሰፍራቸው፣ የተረፈውን ምስለኔና ጭቃሹም ሲካፈላቸው እንደ አዛውንቱ እንደ ሽማግሌዎቹ በዝምታ መመልከት አላስቻላቸውም። እህል መስፈራቸው ባይቀርም ዱላ ቀረሽ ጠብ ያስነሱበት ጊዜ ነበር። በዚያ ቀበሌ አንድ መንደርም ጉልተኞችና የጉልተኛ መልእክተኞች በገበሬ ዱላ እየተባረሩ ባዶ እጃቸውን ተመልሰዋል። ይህንን የመሰለ ስሜት በሰፈነበት ወቅት አንድ ቀን ጉቦ በመብላት የጉልተኛ ነገረ ፈጅ ሆኖ ድሃ በማጉላላት በአገር ምድሩ የታወቀ ፖሊስ ከነሙሄ ልጆች መንደር በእግር አንድ ሰዓት ያህል ከሚያስኬድ ፈፋ ውስጥ ተገሎ ተገኘ። በድንጋይ የተፈጠፈጠ ሬሳውን ያገኙት እረኞች ልጆች ለመንደር ሰው አስታወቁ። የመንደሩ ሰዎችም ወንጀል ከመንግሥት ደብቃችሁ እንዳይባሉ ለምክትል ወረዳ ግዛቱ አስታወቁ። ፖሊሱን ማን እንደገደለው ከዚያ ቀበሌ ምን ሊያደርግ እንደመጣ አልታወቀም። የወረዳ ግዛት ሹማምንትና የወረዳ ፖሊሶች በየሰፈሩና በየጎጡ እየተዘዋወሩ የአገር ሽማግሌ እያበጠሩ ሕዝብ እየሰበሰቡ ስለ ወንጀሉ ሲጠይቁና ሲመረምሩ ሰነበቱ። ምንም ፍንጭ ሊገኝ አልቻለም። በመጨረሻ የምክትል ወረዳው ሕዝብ በሙሉ ነፍሰ ገዳዩን በአፈር ሳታ እንዲያወጣ ታዘዘ። የአፈር ሳታውም ስፍራ ለምክትል ወረዳ ግዛቱ አማካኝ የሆነው ቅዳሜ ገበያ የሚውልበት ዝግባ ሜዳ የተባለው እንዲሆን ተወሰነ። በተባለው ቀን የምክትል ወረዳው ሕዝብ ራቅ ያለው ሌሊቱን ሲጓዝ አድሮ ቅርብ የሆነው በጠዋት ቤተ ክርስቲያን ተሳልሞ በአራቱም ማዕዘን ወደ ዝግባ ሜዳ መጉረፍ ጀመረ። በረፋዱ ላይ ሜዳው የሞላ ገበያ መሰለ። ግን እንደ ገበያ ቀን ሁካታው፣ ትርምሱና ጫጫታው ጎልቶ አይሰማም። ሕዝቡ ከየትም አቅጣጫ እየመጣ አብዛኛው ዕውቂያውንና የአቅራቢያውን ቡድን እየፈለገ ክምችት እያለ በጓድ በጓድ ተሰበሰበ። ከዚያም ገበያተኛው የደረደረውንና የጎለተውን ድንጋይ እያመቻቸ በጓድ በጓድ ዙሪያ ክብ ተቀምጦ ውይይቱን ቀጠለ። ከፀሐይ ለመከላከል ጨርቁን ከራሱ ላይ ጣል አድርጎ በብትሩ መሬቱን እየቆረቆረ የሚያየው በሹክሹክታ ነው። የወረዳው ገዢው ከሌሎች የወረዳው ሹማምንት ጋር የስፍራው መጠሪያ ከሆነው ትልቅ የዝግባ ዛፍ ስር ወንበሮች ተዘርግተውላቸዋል። ጠቅላላውን አሰራር ያስተውላሉ። ፖሊሶችና ነጭ ለባሾች በየጓዱ እየተዘዋወሩ ይቆጣጠራሉ፣ ጸጥታ ያስከብራሉ። ምን ፍንጭ እንደተገኘ ይጠይቃሉ። ፖሊሱ ወይም ነጭ ለባሹ ወደ እያንዳንዱ የሰው ክምችት ሲደርስ ጭውውታቸውን አቁመው ሁሉም አፍጥጠው ይመለከቱታል። ከምን ደረሳችሁ? ገና ነው ጌታዬ ይላል አንዱ። በትሮች ብቻ መሬት መቆርቆራቸውን ይቀጥላሉ። ፖሊሱ ዘወር ሲል ጭውውቱ ይቀጥላል። እንደ ሌላው ጊዜ አፈርሳታ በሰፈራችሁ ያየ የሰማ ወፍ አለ ወይ በሚል ጥይቅ ላይ ያተኮረ አልነበረም። ሰው ምሬቱን ነበር የሚወያየው። ለምን 10 ሞት አይሞትም ሲያንሰው ነው እየተባለ ሟቹ ተረገመ። እሱም እንጃ በስቶት ነበር። የሰው ልጅ በሰው እንዲህ ይከፋል ተባለ። ዕድሜን አሳጥር ብሎት አይደል እንዲያጅብ ያረገው። አሬት አባቱ ሙት ወቃሽ አይበለኝና የበላኝን 10 ብር ከቶ አረሳትም። ንጥቂያ እኮ ነው። በዚያ ሰዋራ ስፍራ እንዲሁ እኔም ብቻ ለብቻ ባገኘው አልምረውም ነበር እስከ ማለት የደፈረም ነበር። ከዚህ በተረፈ ላውጫጭኝ የተሰበሰበው ሰው የሚወያየው ስለ ድርቁ፣ ስለ ሌላውም ብሶቱ ነበር። ሁሉም እንደ አንድ ሰው መክሮ የመጣ ይመስላል። ጉዳዩን ለመመራመር ወይም ገዳዩን ለማውጣት ጥያቄ ያቀረበ ሰው አልነበረም። በዚህ አኳኋን ሕዝቡ እህል ውሃ ሳይቀምስ ጠራራ ፀሐይ ሲያንቃቃው ዋለ። በመካከሉ ግን ወረዳ ገዢውና የቅርብ ሹማምንቱ ከሜዳው ወጣ ብሎ ወደሚገኘው የአንድ ምስለኔ ቤት ሄደው ምሳ በልተው ተመለሱ። በ11 ሰዓት ላይ ተለፈፈና ሕዝቡ በዝግባው ዛፍ ዙሪያ ተሰበሰበ። ከወረዳ ገዢው ፊት ነውና ሁሉም ክንብንቡን እያወረደ ፀሐይዋ ስታየልበት የእጁን መዳፍ ካናቱ ላይ እያደረገ በትሩን ከብብቱ ስር እያስደገፈ ቆመ።
አንዴ ጸጥ በሉ
አለ ተላላኪው በጩኸት ስልጣን ለማሳየት እንጂ እስከዚህ እንኳ ሁካት አልነበረም። የብዙ ጉሮሮ በውሃ ጥም ደርቆ ለመናገር ታክቶት ነበር።
መቼም የአገር ወፍ በአገር የሚሠራውን ያያል ይሰማልና የመንግሥቱን ወታደር የገደለውን ወንጀለኛ የአገር ወፍ እንዳየው እንደሰማው አስታውቁን
አለ ወረዳ ገዢው ከዝግባው ዛፍ ግንድ ዙሪያ ገበያተኛ ከደረደረው ድንጋይ መደብ ላይ ወጥቶ። ሕዝቡ ዝም አለ።
በሉ እንጂ ቀኑም ገፍቷል፣ በጊዜ እንበተን።
አሁንም ሕዝቡ ዝም ብሎ በታከተ ዓይን ተመለከተው። ወረዳ ገዢው ጎንበስ ብሎ ከሹማምንቱ ጋር በሹክሹክታ ከተመካከረ በኋላ የወረዳው ጸሐፊ ከድንጋዩ መደብ ላይ ወጥቶ ቆመ።
ከሁሉ በፊት ተጠሪ የአገር ሽማግሌያችሁ ወደዚህ ቀረብ ይበሉ እስቲ
አለ የወረዳው ጸሐፊው። ሕዝቡ እርስ በርሱ ተያየ። ትንሽ ተንሸኳሸከ፣ ከወዲያ ወዲህ ተንቀሳቀሰ። በመካከሉ ገብስማ ጢማቸው የተንዠረገገ መላጣ አናታቸውን ከፀሐይ ለመከላከል ከራሳቸው ላይ እራፊ ጨርቅ ያሰሩ አዛውንት ጨርቃቸውን እያጣፉ ወጡ።
የአገር ወፍ ምን አየ? ምን ሰማ?
ሲል የወረዳው ጸሐፊ ጠየቀ። አዛውንቱ የደረቀ ጉሮሯቸውን ጠራረጉና
ጌቶቹ፣ ሕዝቡ ይኸው እንደምታዩት ሲጠያየቅበት ዋለ። ግና ያየ የሰማ የአገር ወፍ አልተገኘም
ሲሉ መለሱ። የወረዳው ሹማምንት በመገረም በመቆጣት ዓይኖቻቸውን አጉረጠረጡ። ሕዝቡም ዝም ብሎ ተመለከታቸው። ሹማምንቱ አንገቶቻቸውን አጠጋግተው ተመካከሩ። ከዚያ ወረዳ ገዢው ደረቱን ወደፊት ነፋ አድርጎ
የዚህ ወረዳ ሕዝብ ጨዋና ለባለሥልጣኖቹ ታዛዥ፣ ለንጉሠ ነገሥቱ ታማኝ እንደሆነ አውቃለሁ። አውጫጭኝ እንዲደረግ የታዘዘውም ወንጀለኛውን ከመካከሉ ደብቆ እንደማያስቀር በመተማመን ነው። የመንግሥት ወታደር ደም ደመ ከልብ ሆኖ መቅረት የለበትም። ለእኔም ለእናንተም መልካም ስም አይሆንም። ዛሬ የመንግሥት ፖሊስ የገደለ ነገ ምን እንደሚሠራ ከእናንተ የተሰወረ አይደለም። መቼም ሁላችሁም እንደምታውቁት ከአገር ተሰውሮ የሚቀር የለም። አሁንም ወንጀለኛውን ወፎች እንዲጠቁሙት ጠይቃችኋለሁ
ሲል ተናገረ።
ወደን እኮ አይደለም ጌታው
አሉ አዛውንቱ በተረጋጋ አንደበት።
ያየም የሰማም ወፍ ካልተገኘ መቼስ ምን እናደርጋለን?
ጌቶች፣ እንደምታውቁት ምንም ኃጢአት ያልሠራውን ሰው በዘፈቀደ ዕጣ አውጥተን ብንሰጠው እግዚአብሔርም እኮ ይፈርድብናል።
ሹማምንቱ አሁንም እርስ በርሳቸው ተመካከሩ።
እንደኔ ቢሆን ኑሮ ይህ ጉዳይ በቶሎ ቢያልቅ እወድ ነበር
አለ ወረዳ ገዢው።
ግን በዛሬው ስብሰባ ማውጣት ያልቻላችሁት ምናልባት ለመጠያየቅ ጊዜ አጥሯችሁ ይሆናልና የሚቀጥለው ስብሰባ ቀን የዛሬ ሳምንት ተቀጥሯል። ከእረኛ በቀር ለአቅመ አዳም የደረሰ ወንድ ሴት ማንም እንዳይቀር፣ የቀረ አይቀጡ ቅጣት ይቀጣል። እንዲያውም በገመዱ ይገባታል። እስከዚያውም በየሰፈራችሁ ከልጅም ከሕፃን ስታጠያይቁ ሰንብቱ።
ሕዝቡ እያማረረ እያጉረመረመ ተበተነ። በሚቀጥለው ስብሰባ ወንዱ በአንድ በኩል ሴቱ በሌላ በኩል ተሰብስቦ በፀሐይ ሲንቃቃ ዋለ። በዚህ ቀን ፖሊሱም ነጭ ለባሹም በርክቶ ስለነበር ሕዝቡ ስለ ሟቹም ሆነ ስለ ድርቁ ማውጋቱንና መጨዋወቱን እንኳ ትቶት ነበር። አብዛኛው ፊቱን አኮሳትሮ በሳር አፈር ሲጭር፣ ጥርሱን ሲነቅስ፣ በበትሩ መሬት ሲቆረቁር ይቆይና ሰውነቱን ለማንቀሳቀስ ተነስቶ ከአንዱ ክምችት ወደ ሌላው ሲሄድ የወረዳው ሹማምንት ወፍ ተገኝቶ የሚመካከሩ ይመስላቸዋል። በመጨረሻም ሕዝቡ ተሰበሰበና ተጠየቀ። የሳምንቱ አዛውንት አሁንም ወደፊት ወጡ። እንደ አጋጣሚ ከተሰበሰበው ሕዝብ ከወደፊት በኩል የሙሄ ልጅ ማሩና የልጁ ባል ካሳሁን ይገኙ ነበር።
ዛሬስ መልሳችሁ ምንድን ነው?
አለ ወረዳ ገዢው። አዛውንቱ ወደ መሬት ተመለከቱ። ከወዲያ ወዲህ አካባቢውን ቃኙ።
ጌቶች፣ አገሬው በአንድ ቃል የሚለው እኛ አስራት በኩራቱን እንከፍላለን፣ ለንጉሥ እንታዘዛለን። በተረፈ አገሩ መተላለፊያ ነው። ይህን ሰው ማን እንደገደለው አናውቅም። ስለዚህም መንግሥት ወንጀለኛውን ባወቀ ፈልጎ የያዝልን። ከዚህ በተረፈ ደግሞ የአገሬውን ባጉል መጉላላት ይመልከትልን። ይሄ ነው የሕዝቡ ቃል።
አዛውንቱ ንግግራቸውን ሲጨርሱ ወደ ኋላ ራመድ ብለው ከሕዝቡ ጋር ተቀላቀሉ። ያወለወለው የወረዳ ገዢው ፊት በርበሬ መሰለ። ዓይኑን አጉረጠረጠ።
ይህ መንግሥት ላይ ማደም ነው። በመንግሥት ላይ የሚያድም ደግሞ ምን ዋጋ እንደሚከፈለው ሩቅ ሳትሄዱ በራያና ቆቦ አይታችሁታል
ሲል በሚንጣጣ አንደበት ጮኾ ተናገረ። ሕዝቡ ከቆመበት ነፋስ እንደነካው ሳር ተነቃነቀ፣ ተወዛወዘ፣ ሁካታ ተነሳ።
እንሳ እሱ ደሞዝ የሚዝቀው ምን ሰርቶ ሊበላ ነው? እኔ እኮ እንዲህ የግድ ውለዱ ብሎ ነገር አለ።
አረስ የሚያረጉትን እናያለን። በዚህ መካከል አንድ ሌላ ጠና ያሉ ሰው ድምፃቸውን ከፍ አድርገው ተናገሩ።
አያችሁ ጌቶች፣ የደሃ ጦር መጥፎ ነው። እኛ ለመንግሥት አንታዘዝም ብለን አላስቸገርንም። እንዲያውም የወሬ ወሬ እንደሰማነው ተሆነ አፈር ሳታ ፓርላማ ቀርቦ ቀርቷል። እኛ መደረጉን እምቢ አላልንም። እነሆ ደጋግመን ተሰበሰብን። ወትሮም ቢሆን አፈር ሳታ ተደርጎ ሁልጊዜ ወፍ ያያል ይሰማል ማለት አይደለም። ታዲያ አሁን እንደምታዩት አገሩ በችግር ላይ እያለ እንዲሁ ባታስቸግሩን መልካም ነው።
ዋና ጸሐፊው ቀበል አድርጎ
የሕዝብ ተወካይ ነህ
ሲል ጠየቃቸው።
ያው መቼም ተሕዝቡ አንዱ ነኝ
ብለው መለሱለት።
ስሙና አድራሻው ይመዝገብ ጌታዬ። እንዲህ ያለው ነገረኛ ነው፣ ሕዝብ የሚያሳድም
በማለት የወረዳው ፖሊስ አዛዥ ወረዳ ገዢውን ጠየቀ። የሰውየውም ስም ጎጥና መንደር ተጻፈ። የወረዳው ሹማምንት ለጥቂት ጊዜ ተመካከሩ። ከዚያም ወረዳ ገዢው ሕዝቡ ጸጥ ብሎ እንዲያዳምጥ እጁን በማንሳት አመልክቶ፣
መቼም እኔ መንግሥት ባደራ የሰጠኝን ሕዝብ ያለ ምክንያት ላጉላላ እንደማልፈልግ ታውቁኛላችሁ። አባቴም በዚህ በወሎ ተሹመው ተሸልመው በወግ በማዕረግ የኖሩ ሰው ናቸው። እኔም ብሆን ወንጀለኛውን ባፈርሳታ እንድታወጡ ያዘዝኩት በአንድ ወንጀለኛ ምክንያት አገሬው እንዳይቀጣ ብዬ ነው። እናንተ ግን ይሄው 2 ሳምንት ሙሉ ለግማችሁ ወንጀለኛ እናወጣም ብላችኋል። መቼም ወንጀለኛው ከውጭ አልመጣም። ማን ይሙት እስቲ አሁን ጠጉረ ልውጥ ሰው አንድ ወረዳ አልፎ ሲሄድ የሚታዘበው ሰው የለም። ከዚህም በተቀር ሟቹ የዚህ ወረዳ ፖሊስ ስለሆነ ወዳጁም ጠላቱም የሚገኘው ከዚሁ አካባቢ ነው። እናንተ ግን የሌባ ዋሻ የወንበዴ መሸሻ በመሆን አውጥተን አንሰጥም ብላችኋል። ስለዚህ በራሳችሁ ላይ ፈርዳችኋል ማለት ነው። በዚህ ወረዳ ለተፈጸመው ወንጀል የምክትል ወረዳው ሕዝብ በሙሉ በጢስ 5 5 ብር ይከፍላል
አለ። ውሳኔው የማይጣስ የማይገሰስ መሆኑን ለማረጋገጥ ሌባ ጣቱን ቀስሮ ነቀነቀ። ወረዳ ገዢው ንግግሩን እንደጨረሰ እንደ ጨፈቃ ቀጥ ብሎ የነበረው ሕዝብ በአንድ ጊዜ ደፈረሰ፣ ተናጋ።
አንከፍልም፣ ስጋችንን ጨርሳችሁታል፣ አጥንታችንን የቀራችሁ። ኧረ አሁንስ በቃን። ምን እስክንሆን ነው የምናየው? ኧረ እሱኑ ራሱን ቀፍድዶ ከኛው የበላትን ማስተፋስ ነበር።
ግማሹ መሬቱን በእግሩ ይደበድባል፣ ግማሹ እጁን ዘርግቶ ይጮኻል። ሌላው የሚገላግል ይመስል በትሩን እያወዛወዘ ከወዲያ ወዲህ ይወራጫል። ድብልቅልቁ ወጣ። ጥቂት ረጋ ያለው የሴቶቹ ክፍል ነበር። ግን እየቆየ ሁለቱም እየተቀላቀሉ ሄዱ። ችጋር ያጠወለገው የሁሉም ፊት የቁጣ እሳት የሚንበለበልበት ነበር። ይህ በሚሆንበት ጊዜ ሁሉ በቁጣ የደፈረሰው ሕዝብ እየጮኸም ጣቱንም እየቀሰረም ወደ ወረዳው ሹማምንት ተጠጋ። ከወደ ዳር የነበሩት ፖሊሶች ፈንጠር ፈንጠር ብለው በመንበርከክ ቦታ ሲይዙ፣ ከወረዳ ገዢው አጠገብ የነበሩት ፖሊሶችና አሽከሮች ደግሞ ጠመንጃቸውን እያቀባበሉ ደገኑ።
ቁሙ ካላችሁበት
ሲል የፖሊሱ አዛዥ ጮኸ። የደፈረሰው ሕዝብ በራሱ ውስጣዊ የቁጣ ማዕበል የሚገፋ እንጂ የውጭ ድምፅ የሚሰማ የውጭ ትዕዛዝ የሚቀበል አልነበረም። ሹማምንቱን የሚያፍናቸው የሚውጣቸው እስኪመስል ድረስ ሕዝቡ እያውካካ ቀረበ። በዚህ ጊዜ ባርቆም ይሁን በማወቅ ከፊት ለፊት ከነበሩት ፖሊሶች አንድ ጥይት ተተኮሰ። ከጥይቱ ድምፅ ጋር የሕዝቡ ሁካታ ለአንድ አፍታ ጸጥ አለ። እንቅስቃሴው አብሮ ቆመ። ወዲያው የሙሄ ልጅ ማሩ ሰውነቱ ወርጨት ብሎ በመገረም ደረቱን ተመለከተና ዝልፍልፍ ብሎ ወደቀ። ከኋላው ሌላ ሰው የግራ ክንዱን በቀኝ እጁ እየጨበጠ
እርወይኔ ተበላሸው፣ ዛሬ ተበላሸው
ሲል ጮኸ። ከማሩ ጎን የነበረው የእህቱ ባል ካሳሁን ሲወድቅ የሚደግፈው ይመስል አብሮት ጎንበስ በማለት ከመቅጽበት አንድስ የሚያክል ድንጋይ አነስቶ ሲወረውርና የወረዳው ፖሊስ አዛዥ ወደ ሰማይ ነጥሮ እንደ ታረደ በሬ አጓርቶ መሬት ላይ ሲፈርጥ አንድ ሆነ። ከዚህ በኋላ ዝግባ ሜዳ በመብረቅና በቸነፈር የተመታ መሰለ። ጥይቱ ይንጣጣል፣ ድንጋዩ ይወርዳል። በተለይ የሴቱ ሰፈር ኡኡታውን ያደባልቀዋል። ጠቅላላው ድርጊት ከ5 ደቂቃ የበለጠ አልወሰደም። በዚህ 5 ደቂቃ ውስጥ ግን ከገበሬው ከ20 የሚበልጥ ሬሳ ተረፈረፈ። ከዚህ እጥፍ የሚሆን እየቆሰለ ወደቀ። ከወረዳው ሹማምንት በኩል አንድ ሰው ሲሞት ጥቂቶች ከባድም ቀላልም የመቁሰል አደጋ ደረሰባቸው።
ከቁስሉ ይልቅ የጣላቸው ድንጋጤው ነበር። የሦስት አራት የገበሬ ብትር የወደቀበት የመንግሥት ሹም የሕዝቡን ማዕበል በማየት ብቻ ተንቀጥቅጦ የሞተ መሰለው። ግን ወዲያውኑ ጥይቱ በትሩንና ድንጋዩን አሸነፈ። የሞተው ሙቶ፣ የቆሰለው ቆስሎ፣ የተረፈው ራሱን ለማዳን ግር ብሎ እንደተሰበሰበና እንደከበበ ግር ብሎ በየፊናው ሲበተን የቀናው አመለጠ፣ የቀረው ተያዘ። ሌላው እየቆሰለ ተማረከ፣ ወይም ሲሮጥ ከጀርባው እየተመታ ተደፋ። ፖሊሱ፣ ምስለኔው፣ ጭቃሹሙ፣ ነጭ ለባሹ፣ የመንግሥት ወገን ነኝ የሚል ሁሉ ማምሻውን አገሩን ተለቀቀበት። ከመንደር መንደር እየተሻገረ ከጎጥጎጥ እየተዛመተ ቤቱን ሁሉ እየለኮሰ ሲያቃጥለው አገር ምድሩ የመስቀል ደመራ መሰለ። ያገኘውን ቀላል ሀብት ዘርፎ ቤቱን በሳት ለኩሶ ከብቱን እየነዳ ሄደ። የካሳሁን ሚስት ዘይኔ ከዚያ ሁሉ መዓት እንደምንም አምልጣ ከቤቷ ደርሳ ገና በማለክለክ ላይ እንዳለች ሦስት ሰዎች ሲመጡ አየች። ከበሩ ላይ ተቀምጣ በግርግሩ መካከል የተጠፋፉትን የምራቷን መድረስ ትጠብቅ ነበር። ከሰዎቹ አንዱ የሚንቀለቀል ችቦ ይዟል። ባሏና ወንድሞቿ እንዳልሆኑ አወቀች። በግርግሩ ጊዜ ዓይኗ ከባሏና ከወንድሞቿ ላይ አልተለየም ነበርና የመጀመሪያዋ ጥይት ስትተኮስ ማሩ ሲወድቅ ባሏ ካሳሁን አብሮ ጎንበስ ሲል አይታ ነበር። ከዚያ በኋላ የደረሰውን በትክክል አታውቅም። ሁሉም ነፍሱን ለማዳን በየፊናው ሲበረግግ ዘይኔ መንገድ እያሳበረች ወደ ኋላ ወደ ግራና ቀኝ እየተገላመጠች ወደ ቤቷ ስትመጣ እንደዚህ የመሰሉ ሰዎች ቤት በእሳት እየለኮሱና እያሻከኩ ሲሄዱ ተመልክታ ነበር። ስለዚህም ባሏና ወንድሟ ሊሆኑ አይችሉም። ሁሉም ነፍሱን ለማዳን በየፊናው ሲበረግግ ዘይኔ መንገድ እያሳበረች ወደ ኋላ ወደ ግራና ቀኝ እየተገላመጠች ወደ ቤቷ ስትመጣ እንደዚህ የመሰሉ ሰዎች ቤት በሳት እየለኮሱና እያሻከኩ ሲሄዱ ተመልክታ ነበር። ስለዚህም ባሏና ወንድሟ ሊሆኑ አይችሉም። በቀጥታ ወደ እርሷው ቤት የሚመጡ መሆናቸውን ካረጋገጠች በኋላ ከተቀመጠችበት ተስፈንጥራ አጎንብሳ እየሮጠች በክረምት ጎመን ከሚዘሩበት ወጀድ ውስጥ የተቆረጠ የዛፍ ግንድ ተጠግታ ተደበቀችና ታስተውል ጀመር። ምሽቱ ላይን ያዝ አድርጎ ስለነበር ፊታቸው አይለይም፣ ግን ከያዙት ችቦ ጋር ቅርጻቸው በሚገባ ይታያል። ኮትና ቁምጣ የለበሰው አንደኛው ጠመንጃ ይዟል። ሁለተኛው እንደ በትር የሚመረኮዝበት ጦር አለው። ሦስተኛው ችቦውን በቀኝ እጁ ከፍ አድርጎ ይዞ በሚራመድበት ጊዜ ነበልባሉ ይወዛወዛል። ሰዎቹ ከቤቷ በራፍ እንደደረሱ ጎጆውን ዞሮ አዩና ጠመንጃ የያዘው ከውጭ ሲቀር ሁለቱ ገቡ። ከጥቂት ጊዜ በኋላ ባለ ጦሩ በጨርቅ የተጠቀለለ ነገር፣ ባለ ችቦው ደግሞ ባሏ ካሳሁን የሚመካበትን ትልቁን የፋስ መጥረቢያ ይዘው ወጡ። ከዚያም ሁለቱ ቆመው ሲመለከቱ ባለ ችቦው የቤታቸውን ክዳን ሳር በመጥረቢያ ገለጥለጥ አደረገና በችቦው ለኮሰው። በጎጆአቸው ክፈፍ ላይ የተቀጣጠለው የእሳት ምላስ እያደገ እየገዘፈ ሄዶ መንቀልቀልና መንጣጣት ሲጀምር ሰዎቹ ትንሽ ፈቀቅ ብሎ ወደሚገኘው የወንድሟ ቤት አመሩ። ከዚያም ቀጥሎ ያክስታቸው ልጅ ቤት ነው። በዚያ ምን እንደሚሰሩ የተደበቀችበት ስፍራ ማየት ባያስችላትም በሐሳቧ ግን በእርሷ ቤት የሆነው ሁሉ በድጋሚ እየታያት ከአካልም ከስሜትም ድካም የተነሳ ሳይታወቃት ግንዱን እንደተደገፈች እንደ ሰመመን ቢጤ ሸለብ አደረጋት። ድንገት እንዳንቀላፋች ድንገት ብንን ስትል የቤቷ ጣሪያ ተደርምሶ የወደቀ ደመራ መስሏል። ባሻገር እንደዚሁ የሌሎች ቤቶች ነበልባል አካባቢውን አብርቶታል። ከተደበቀችበት ተነስታ ይህንን ሁሉ ስትመለከት እምባ አልወረዳትም። ብቻ ሲቃ ጉሮሮዋን ይተናነቃት ነበር። ከነበልባሉ ጣጣቲ በቀር አካባቢው ጭር ብሏል። ሕይወት የለም፣ የሕይወት ድምፅ የለም።
አይ ወይኔ እናንተ፣ ባሌ የለ፣ ወንድሜ የለ፣ ዘመዶቼ የሉ፣ ቤት ንብረቴ ይወድሟል። እንግዲህ ከዚህ ምን አለኝ
አለችና ዘይኔ ከራሷ ጋር ከተወያየች በኋላ ነጠላዋን ከወገቧ ላይ ታጥቃ ቀጭን እንጨት ለመደገፊያ ይዛ አባቷ ወደሚኖሩበት ወደ ቆሬ ጉዞ ቀጠለች። አባቷን ለመጠየቅ በቀን ጉዞ ደጋግማ ሄዳለች። በጨለማ ግን የሚቀላቀሉትና የሚተላለፉት መንገዶች ሊያሳስቷት እንደሚችሉ ገመተች። ግን አቅጣጫ የሚመሯት ስድስቱ ኮከቦች አሉ። ከዚህ በተረፈ ከአባቷ ቤት ብትደርስ ባትደርስ ጭንቅ አልነበራትም። ከወደ ኋላዋ መንደሯ፣ ቤቷ፣ ሁሉም ነገር እንዳልነበረ ሆኗል። ወደፊትም ምንም ነገር ቢገጥማት የአውሬ ራት እንኳ ብትሆን ልዩነቱ አልታያትም። ጉዞዋ የተስፋ መቁረጥ ምናኔ ነበር። በዳገታማ ቀበሌ ይህ መዓት የወረደው የወይዘሮ ዘርፈሸዋል መልእክተኛ ቆሬ ደርሶ በተመለሰ ሰሞን ነበር።
ማዕበል በርዕዮት ተረክ ተከታይ ክፍል ይቀጥላል።